አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላሙን እንመኝላችኋለን። በዛሬው ዝግጅታችንም አንድ ጥንቅር ይዘን ወደ እናንተ ቀርበናል። ዝግጅታችንን ከወደዳችሁት like ማድረጉን አትርሱ። ለጓደኞቻችሁም share አድርጉልን። አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ለተስቢህ አዲስ የሆናችሁ ደግሞ subscribe አድርጎ የደውሏን ምልክት ተጫኑ። ቤተሰባችንን ተቀላቀሉ። የዛሬው ዝግጅታችን ፈረንሳይን የተመለከተ ይሆናል። እንዲህ እናቀርበዋለን። የተማሩ ሙስሊም ዜጎቿ የሚሸሿት ፈረንሳይ። አውሮፓዊቷ ፈረንሳይ በቅርብ ዓመታት ሙስሊሞችን ከመግፋት ጋር ተያይዞ በተደጋጋሚ ስሟ አደባባይ ላይ ይውላል። ሙስሊሞችን በመግፋት የምትወቀሰው ፈረንሳይ ከሙስሊሙ ዓለም በርካታ ቁጥር ያላቸውን ስደተኞች ተቀብላ ዜግነት የሰጠችው እንደ አውሮፓውያኑ አቆጣጠር በ1970ዎቹ አጋማሽ ላይ ነበረም። ወደ ሀገሪቱ የገቡ ሙስሊም ስደተኞች በመቶ ሺዎች ይቆጠራሉ። በወቅቱ ስደተኞቹ ወደ ትልልቅ ከተሞች በመሄድ ድጎማ እየተሰጣቸው ኑሮን ሊገፉ ቢሞክሩም ሀገሪቱ በኢኮኖሚ ተንኮታክቷ ስለነበረም በስቃይ ውስጥ ከማለፍ አልዳኑም። ወደ ፈረንሳይ የገቡት ስደተኞቹ ቢከፋም ቢለማም ከዚያን ጊዜ አንስቶ ሀገሬውን መስለው እየኖሩ ይገኛሉ። ፈረንሳይ ከዚህ ክስተት 50 ዓመታት በኋላ እነዚህን ጨምሮ ከነዋሪዎቿ ውስጥ 9% ሙስሊም ነዋሪዎችን ይዛለች። ሆኖም በ2019 በወጣ ሪፖርት ከጠቅላላ ሙስሊም ማህበረሰብ ውስጥ 42% የሚሆኑት በሃይማኖታችን ምክንያት መገለል ይደርስብናል የሚል እምነት እንዳላቸው ተገልጿል። በዚህ መገለል ሳቢያ የኢኮኖሚ ተጠቃሚነታቸው ማነሱን እንዲሁም በበቂ መጠን ውክልና ማግኘት አልቻልንም የሚሉ ናቸው። እነዚህ ድምጾች ባለፉት ዓመታት ተባብሰው ሙስሊም ነዋሪዎች ፈረንሳይን ለቀው ስራ ፍለጋ ወደ ሌላ ሀገር ለመሄድ እንደተገደዱ ነው። ፍራንስ 24 ቴሌቪዥን አዲስ ባወጣው ዘገባ ፈረንሳይ ለሙስሊም ዜጎቿ የማትመች ሀገር መሆኗን የሚናገሩ ድምጾችን ይዞ ወጥቷል። የቴሌቪዥን ጣቢያው ያናገራቸው የዘር ግንዳቸው በተለይ ከሰሜን አፍሪካ እና ምዕራብ አፍሪካ የሚመዘዙ ሙስሊም ዜጎች ፈረንሳይ ውስጥ ከምንቀመጥ በእኩልነት ወደምንታይበት ብንሄድ ይሻላል ብለው ወደ ተባበሩት አረብ ኤሚሬቶች እና ሌሎችም ሀገራት ስደት የመረጡ ናቸው። ሁለተኛ ትውልድ ሙስሊም ፈረንሳያውያን ሀገራቸው ውስጥ ሰርተው ለማደር ከሌላው 2 እጥፍ መልፋት ይጠበቅብናል የሚል አቤቱታም ያቀርባሉ። ወላጆቻቸው የተሻለ ኑሮ ፍለጋ ወደ ተወለዱበት ሀገር ቢመጡም የእነርሱም ኑሮ አሰቃቂ እንደሆነባቸው ተናግረዋል። ስሙ ያልተጠቀሰ የ32 ዓመት ዕድሜ ያለው የዘር ግንዱ ከሰሜን አፍሪካ የሆነ ሙስሊም ፈረንሳያዊ በአሁኑ ጊዜ ዱባይ እንደሚገኝ በመግለጽ እዚህ ሁላችንም እኩል ነን፣ አለቃህ ህንዳዊ፣ አረብ አሊያም ፈረንሳያዊ ግለሰብ ሊሆን ይችላል፣ ሃይማኖቴም እዚህ ይበልጥ ተቀባይነት አለው ብሏል። ተመሳሳይ አስተያየት የሰጠው የ33 ዓመት የቴክኖሎጂ ባለሙያም ባለቤቱ ነፍሰ ጡር ብትሆንም በቀጣይ የተሻለ ሰላማዊ ማህበረሰብ ፍለጋ ወደ ኤሲያ ሀገራት ለመሰደድ መዘጋጀታቸውን ተናግሯል። የሁለቱን ሙስሊም ፈረንሳያውያን ሀሳብ የሚያጠናክረው ፍራንስ 24 ያናገራቸው ሶስተኛው ሰው ደግሞ በቢዝነስ ትምህርት የተመረቀ ነው። ባለ 5 አሃዝ ደሞዝተኛው ፈረንሳያዊ እዚህ ሀገር ውስጥ ታፍነናል ሲል ምሬቱን ገልጧል። ይሄ የቴክኖሎጂ ባለሙያ በሀገሪቱ ቴሌቪዥኖች ለሁሉም ጥፋት የጦስ ዶሮ መደረጋችን ሰልችቶኛል በማለት የሚደርስባቸውን ያስረዳል። ሙስሊም ፈረንሳያውያኑ ከዱባይ በተጨማሪ የእንግሊዟን ለንደን፣ የአሜሪካዋን ኒውዮርክ እና የካናዳዋን ሞንትሪያል መዳረሻቸው እየሆነ መጥተዋል። በሙስሊም ዜጎቿ ስሞታ የሚቀርብባት ፈረንሳይ አራምደዋለሁ በምትለው ሴኩላሪዝም ሰበብ የትኛውንም አይነት ሃይማኖታዊ ትምህርት በአደባባይ እንዳይታይ ከልክላለች። ሀገሪቱ ከ2021 ጀምሮ በአደባባይ ኒቃብ እንዳይለበስ መከልከሏም በስፋት ተቃውሞ የተሰማበት ነበረ። የሀገሪቱ ፖለቲከኞች ሂጃብና አባያን በትምህርት ቤቶች ለመከልከል ሲወተውቱ መታየታቸውም አዲስ አይደለም። ውድ ቤተሰቦቻችን ከፈረንሳይ አልወጣንም። በሌላ መልኩ ደግሞ ይህንን እናቅርብላችሁ። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ፈለግ ለመከተል ከፈረንሳይ እስከ ሳዑዲ አረቢያ ድረስ የተደረገን አንድ የእግር ጉዞ እንቃኛለን። ከቱኒዚያዊ አባትና ከሞሮኮዊት እናት የተወለደው መሐመድ ቦላቢያር እትብቱ የተቀበረው ፈረንሳይ ነው። ባለፈው ዓመት መጨረሻ ነሐሴ ወር ላይ የልጅነት ህልሜ ነው ላለው አንድ ክንውን ጉዞ ጀመረ። ጉዞው ወደ መዲና፣ ክንዋኔው ደግሞ የኡምራ ስነ ስርዓት ነበረ። ሙሐመድ ከሚነሳባት ፈረንሳይ ወደ ሳዑዲ አረቢያዋ መዲና ከተማ ለመድረስ 8000 ኪሎ ሜትር ማቋረጥ ግድ ነው። ፈረንሳያዊው ምዕመን ጉዞውን ለማድረግ ሲነሳ የአውሮፕላን በረራ ትኬት መቁረጥ አላስፈለገውም። ሌላ አይነት የትራንስፖርት አማራጭም አልተጠቀመም። ሙሐመድ ነሐሴ 12 ቀን 2015 ላይ የጀመረውን ጉዞ ለማድረግ የመረጠው በእግሩ ነበረ። ፈረንሳያዊው የኡምራ ተጓዥ ለምን ይህን ማድረግ እንደመረጠ ሲጠየቅ የልጅነት ህልሜ ነው ይላል። መሐመድ ማድረግ የፈለገው የውዱን ነቢይ መሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸውን ፈለግ መከተል ነው። ለዚህም እንደ ጥንቱ በጀመረው የእግር ጉዞ ሳውዲ አረቢያ ለመድረስ 13 ሀገራትን ማቆራረጥ ነበረበት። በእርግጥ መሐመድ ለዚህ ፈታኝ ጉዞ ከመነሳቱ በፊት ለ2 ዓመት ልምምድ ሲያደርግ ቆይቷል። ጉልበቱን ሲያዳብር የቆየው መሐመድ መዲና ለመድረስ ስዊዘርላንድ፣ ጣሊያን፣ ስሎቬኒያ፣ ክሮሺያ፣ ቦስኒያ፣ ሞንቴኔግሮ፣ አልቤኒያ፣ ሜቄዶኒያ፣ ግሪክ፣ ቱርክና ጆርዳንን አቆራርጧል። መሐመድ ወደ መዲና ላደረገው ጉዞ ሲጠቀም የነበረው ካርታ ብቻ ነው። በጀርባው ባነገታት ትንሽዬ ቦርሳ እና በሚጎተተው ጋሪ ያስፈልጋሉ ያላቸውን ምግቦች፣ ለመኝታና ማረፊያ ሰዓት የሚጠቀምበትን ድንኳንም ሸክፎ ነበር። መሐመድ በጉዞው አንዳንድ ጊዜ ማደሪያውን ሲያደርግ የነበረው በመስጂዶች ነው። በመንገዱ ያገኙት ደጋግ ሰዎችም በቤታቸው እንዳሳረፉትም ያስታውሳል። ሙሐመድ ባለፈው ዓመት መጨረሻ ነሐሴ ወር የጀመረውን ጉዞ በድል አጠናቆ ረቡዕ ግንቦት 7 ቀን 2016 መዲና ከተማ ገባ። ወደ ከተማዋ ሲገባ ያገኙት የሳውዲ ዜና አገልግሎት ጋዜጠኞች በመንገድህ ፈታኝ የነበረው ጉዳይ ምንድን ነው ሲሉ ጠይቀውት ነበረ። ሙሐመድ ለዚህ ጥያቄ የሰጠው ምላሽ ከባዱ ፈተና የአየር ጠባይ እንደነበረ ተናግሯል። ሙሐመድ በ8 ወራት የእግር ጉዞ የአውሮፓ ከተሞች ፀሐይና ዝናብ ተፈራርቆበታል። ሙሐመድ ከወራት የእግር ጉዞ በኋላ መዲና ሲደርስ በርካቶች በመደነቅ ተቀብለውታል። እርሱም ቢሆን የገጠመው አቀባበል የተለየ ስሜት እንደፈጠረበት ተናግሯል። ፈረንሳያዊው የኡምራ ተጓዥ ሙሐመድ ቦላቢያር አሁን ከቅድስቲቱ መዲና ከተማ ወደ መካ ከተማ ተጉዞ ኡምራውን አጠናቋል። ውድ ቤተሰቦቻችን፣ የመረጃ ምንጫችን ሚንበር ቲቪ ነው። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ስለ ፈረንሳይ ለዛሬ ያዘጋጀነው ዝግጅት ይህን ይመስል ነበረ። ከወደዳችሁት like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ሀሳባችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ቻናላችንን ያልተቀላቀላችሁ፣ ለተስቢህ ካፌ አዲስ የሆናችሁ subscribe አድርጉ። የደውሏን ምልክት ከተጫናችሁ ስራዎቻችን ፈጥነው ወደ እናንተ የሚደርሱ ይሆናል። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ አመሰገንን። በሚቀጥለው በሌላ ዝግጅት ደግሞ ተመልሰን እንመጣለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላምን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።